ሰላም የተከበራችሁ ቻናል ቤተሰቦች፣ እንግዲህ በ Ethiopian Airlines ላይ በ trainee pilot ምዝገባ አድርጋችሁ የተጠባበቃችሁ ያላችሁ፣ አዲስ አበባ ላላችሁና በኦንላይን ለተመዘገባችሁ ጥሪ ተደርጓል። ይህም ጥሪ ለ document verification እና ለ physical screening ነው። ታዲያ ለዚህ ምን ያስፈልጋል የሚለውን አሁን በጥልቀት እነግራችኋለሁ። በዚህ ቪዲዮ ላይ እስከ መጨረሻ የምትቆዩ ከሆነ እጅግ በጣም ጠቃሚ መረጃ መጨረሻ ላይ የሚሰጣችሁ ይሆናል። እስከ ቪዲዮአችን ፍጻሜ አብራችሁን ቆዩ። አሁን ጊዜ ሳናጥፋ ወደ ቪዲዮ። በመጀመሪያ ደረጃ ምልመላው የሚከናወነው ቦታ Ethiopian Airlines headquarter ሲሆን ወይም ደግሞ Ethiopian Airlines building ነው። የተጠራችሁትም ለ original document verification እና ለ physical screening ሲሆን ይህም ደግሞ ካለፈው August 11 እስከ August 15 2025 ድረስ በኦንላይን ለተመዘገባችሁ በተጠቀሰው ጊዜ መሰረት በመቅረብ documentation እና physical screen ኣችሁን ማከናወን ትችላላችሁ። ታዲያ ቀኑ መቼ ነው ካላችሁ በፈረንጆቹ አቆጣጠር ከ August 22 እስከ August 28 2025 ይሆናል ማለት ነው። ሌላው መመሪያ ደግሞ በተሳሳተና በሐሰተኛ መረጃ የተመዘገበና የተቀላቀለ በየትኛውም ደረጃ ላይ ሊሆን ይችላል፣ እውነታው ሲጋለጥ terminate ይደረጋል ነው የሚለው። ቀጥሎ ከታች ከቀረቡት ዝርዝሮች ውስጥ ስማችሁ የለም ማለት ለቀጣዩ ምዝገባ document ኣችሁ ብቁ አይደለም ወይም ደግሞ የተጠቀሱትን መስፈርቶች በትክክል አላሟላችሁም ማለት ነው። ሌላው ደግሞ ከተጠቀሱት ቀን ውጭ ለሚመጣ አመልካች ምንም አገልግሎት አይሰጥም ይላል። ቀጥሎ አንድ አመልካች መምጣት ያለበት በተጠቀሰው ጊዜና ቀን ብቻ ነው መሆን ያለበት፣ ያለበለዚያ ግን ምንም አይነት ተቀባይነት አይኖረውም። ስለዚህ በተጠቀሰው ጊዜና ቀን ተገኝታችሁ ጉዳዮቹን ማስፈጸም ይኖርባችኋል። ሌላው ደግሞ አመልካች ሲመጣ ጥሩ የሆነ አለባበስ ቢከተል ይመረጣል። ልክ እንደ ባለ ጉዳይ ሽክ ብላችሁ ብትለብሱ አይጠላም። በእንግሊዝኛም እንደዚህ ይላል፣ "Candidate should come up with proper business attire and grooming" ይላል። ሌላውና ወሳኙ ጉዳይ አመልካች ሲመጣ ይዞ መምጣት ያለበት original ሰርቲፊኬቶች፣ የስምንተኛ ክፍል ministry card፣ የ12ኛ ክፍል national exam certificate ወይም ደግሞ entrance certificate ካርዳችሁን፣ birth certificate ኣችሁን ወይም ደግሞ የልደት ሰርቲፊኬት፣ ሌላው ደግሞ የዲግሪ ቴምፖ፣ ይህም ማለት ለ trainee pilot አስፈላጊ ነው። የታደሰ የቀበሌ መታወቂያ አንድ ኮፒ ያስፈልጋል። በተጨማሪ ተመዝግባችሁ ስማችሁን የት እንደምታገኙ ማወቅ የፈለጋችሁ ከስር list ኡ ላይ አለ። Website ኡን ማግኘት ከፈለጋችሁ ደግሞ ከስር description box እና የ comment የመጀመሪያው ቦታ ላይ የቴሌግራም ቻናሌን link አስቀምጥላችኋለሁ። በዛ ገብታችሁ መመልከት ትችላላችሁ። እንግዲህ እንደምታዩት ወደ 10,026 ሰዎች የስም ዝርዝራቸው ወጥቷል። ሌላው መስማት ያለባችሁና በመጨረሻ ላይ እነግራችኋለሁ ያልኩት የስም ዝርዝራችሁ ለምልመላ ከምትሄዱበት ቀን ጋር አብሮ የተያያዘ ነው። ስለዚህ ዝም ብላችሁ ሄዳችሁ አትጉላሉ። ልክ ስማችሁን ስታገኙ ቀኑንም ተመልከቱና በዛ ቀን መሰረት ሂዱ። ለምሳሌ እንኳን አንዱን ወስደን ብንመለከት ይህኛውን ተመልከቱት። ሶስተኛ ቁጥር ላይ ያለውን እንኳን ብንመለከት August 22 Friday ማለት ነው 2025 2 ሰዓት ላይ ወይም ደግሞ 8 ሰዓት AM ይላል። ያው በውጭው ነው፣ 2 ሰዓት ላይ በኛው ማለት ነው። ጠዋት ተገኝታችሁ ያው checking ኡን መደረግ ትችላላችሁ። የመጨረሻውን ደግሞ Z ቤት ያሉትን ደግሞ አንዱን select አድርገን ብናይ August 28 ቀን 2025 3 ሰዓት ላይ ይላል። 3 ሰዓት PM ይላል፣ ቀን ነው ማለት ነው። ስለዚህ እናንተ ማድረግ ያለባችሁ ይህን ሰዓትና ጊዜ ተከትላችሁ መሄድ መቻል አለባችሁ። የምትሄዱበትን ሰዓት የምትሄዱበትን ቀን መለየት መቻል አለባችሁና ይህን ሳታደርጉ እንዳትቀሩ። ይህም ማለት list ኣችሁን ስትመለከቱ ወይም ደግሞ ስም ዝርዝራችሁን ስትመለከቱ ቀንና ሰዓቱን እርግጠኛ ሆናችሁ ጠዋት ነኝ ወይስ ከሰዓት ነኝ፣ በመጀመሪያው ጊዜ ነኝ ወይስ መጨረሻ ላይ ነኝ የሚለውን ነገር በደንብ ከቀናችሁና ከስማችሁ ጋር በደንብ አያይዛችሁ መቼና በምን ሰዓት መሄድ እንዳለባችሁ ማወቅ መቻል አለባችሁ። እንግዲህ ውድ ቻናል ቤተሰቦች ለዛሬ ያስኩላችሁ ቪዲዮ ይህን ይመስላል። አዲስ መረጃ ካለ share አደርጋችኋለሁ። እንደነገርኳችሁ የቴሌግራም ቻናል ላይ description box ላይ እና የ comment የመጀመሪያው ቦታ ላይ አስቀምጥላችኋለሁ። በዛ ገብታችሁ መመልከት ትችላላችሁ። እስከ ቪዲዮአችን ፍጻሜ አብራችሁን ስለቆያችሁ ከልብ አመሰግናለሁ። ወደ ምልመላው ለምትሄዱ መልካም እድል ይሁንላችሁ። በአዲስ ቪዲዮ እስክንገናኝ ድረስ ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ። ይህን ቪዲዮ ከጠቀማችሁ like አድርጉ። በሌላና በቀጣይ ቪዲዮ እስክንገናኝ ድረስ ቸር ቆዩልኝ። መልካም ጊዜ። Bye።